በግብጽ ዓለም ጉድ ያስባለ ክስተት ተፈጠረ። ለጦርነት 80 ቀን ቀረን ተባለ። ከሳምንት በፊት ሚሊዮን ዶላሮች በምታግበሰብስበት ቦይዋ የዓለም አይን ማረፊያ ሆና የከረመችው ግብጽ ዛሬ ደግሞ ሌላ የአይን ማረፊያ ርዕስ አግኝታለች። ግብጽ ላይ ተአምር ያስባለ አንድ ጉድ ተገኝቷል። ጥንታዊነቷ የሚነገርላት ምስር ወይም ግብጽ ልክ እንደ ኢትዮጵያ ሁሉ የዓለም ታሪክ መነሻ ከሆኑ ጥንታውያን ሀገሮች መሃል ተጠቃሽ ነች። ወደዚህ የዓለም ሚዲያዎች መነጋገሪያ ሀሳብ ከማቅናታችን በፊት ከህዳሴ ግድባችን ጋር በተያያዘ የተነሱ ሁለት አስቸኳይ መረጃዎችን ላቀብላችሁ። 80 ቀን ስለቀረው የግብጽ የጦርነት ዝግጅትም እነግራችኋለሁ። ግብፃዊው የአልሲሲን ቅጥፈት አጋለጠ። የህዳሴ ግድቡ ጅማሮ ከግብጽ አብዮት ጋር ግንኙነት የለውም። የግብጽ እውቅ የ fact check ተቋም የአልሲሲ ንግግር ስሁት ነው ሲል በማስረጃ አጋልጧል። ፕሬዝዳንት አልሲሲ ኢትዮጵያ ግድቡን ለመገንባት የተነሳችው ግብጽ በአብዮት መታመስን አስልታ ነበር የሚል ንግግር አስደምጠው ነበር። ይሁን እንጂ የአልሲሲ ንግግር ስልጣንን ለማራዘም የተደረገች ብልጣብልጥ ስም ማጥፋት ናት ያለው በዛው በካይሮ የሚገኘው ታዋቂ የግል fact check ኩባንያ ነው። አዲስ አበባ ከግብጽ አብዮት 10 ዓመታት አስቀድማ በተለይም 2001 ገደማ ጀምራ ይህንኑ ግድብ ለማስጀመር እንቅስቃሴም ፍላጎትም ነበራት ይላል የካይሮ fact checker። በሚገርም ሁኔታ ከግብጽ አብዮት 2 ዓመት በፊት ከ2009 ጀምሮ ግብጽ የኢትዮጵያ ህዳሴ ግድብ አይቀሬ መሆኑን ቀድማ በመገንዘብ ግድቡ በግብጽ የውሃ ድርሻ ላይ የሚፈጥረውን ተጽዕኖ በመደበኛነት የሚያጠና ኮሚቴ ከመከላከያ፣ ከውጭ ጉዳይ፣ የአገር ውስጥ ጉዳይ፣ ከመስኖና ኤሌክትሪክ መስሪያ ቤቷ በማውጣጣት ጥናት ጀምራ ነበር ብሏል ተቋሙ። ሙተሶዲቃ የተሰኘው የግብጽ fact checker ድርጅት በርካታ ሐሰተኛ ዘገባዎችን በማጣራት ይታወቃል። ከስም ማጥፋት እስከ ፖለቲካዊ ንግግሮች፣ ከዕለት ተዕለት ሁነቶች እስከ ኮቪድ-19 የሐሰት መረጃዎች ማጣራት ሲያደርግ ይታወቃል። የ fact checker ኡ ኢኒሼቲቮች ዓለም አቀፍ ፈንድና ሽልማቶችን ያስገኙ ሆነዋል። የሐሰት ማጣራቱ ታዲያ ለካይሮ ባለዙፋኖችም የማይመለስ ሲሆን ተስተውሏል። ኢትዮጵያ የግድቡን ግንባታ እቅድ አዘጋጅታ ተግባራዊ ያደረገችው ከ2010 ጀምሮ ነው። ከግብጽ አብዮት 9 ወር ያህል ገደማ ኢትዮጵያ ለግድቡ ግንባታ ጥርጊያ መንገድ ጀምራለች። በዚህ ጊዜም የኢንቴቤውን ስምምነት የአባይ ተፋሰስ የሆኑት አምስት ሀገራት ጋር ተፈራረመች። ይህ ስምምነት ከ1929 እና 1959 ለተደረጉ የግብጽ ሱዳን የናይል ውሃ ውሎች ማብቂያ ነበር። ዊኪሊክስ 2013 ላይ ይፋ ያደረገው የአሜሪካ ውጭ ጉዳይ መስሪያ ቤት ሚስጥራዊ ሰነዶች መሰረት የቀድሞው ፕሬዝዳንት ሆስኒ ሙባረክ 2010 ላይ ኢትዮጵያ ግድቡን የመገንባት እንቅስቃሴዋን ከቀጠለች ግብጽ ወታደራዊ ካምፕ በሱዳን እንድታቋቁም ከአብዮቱ አንድ ዓመት በፊት ጠይቀዋል። ይህ ማለት ኢትዮጵያ ከአብዮቱ በፊት በነበሩት ዓመታት ግድቡን የመገንባት ፍላጎት ውስጥ ነበረች፣ ዝግጅቷንም አጠናቃለች ማለት ነው። የግድቡ እቅድ ከጥር 25ቱ የግብጽ አብዮት ጋር ምንም ግንኙነት የሌለው ነው ያለው fact checker ኡ ከአብዮቱ 4 ዓመታት በኋላ በግብጽ፣ ሱዳንና በኢትዮጵያ የተደረገውን የ2015 የመርሆች ስምምነት በመፈረም ለግድቡ ግንባታ ፈቃዳቸውን የሰጡት አልሲሲ ናቸው። ሌላ የግብጽ መሪ ይህንን አድርጎት አያውቅም ብሏል ሙተሰዲቅ fact checker ኩባንያ። ወደ ሁለተኛው አጭር መረጃችን ስንሻገር ደግሞ ግብፃዊ ፖለቲከኛ ህዝቡን ለጦርነት እየቀሰቀሰ እንደሆነ ሰምተናል። ሐምዳን ሰባሂ በግብጽ ፖለቲካ ውስጥ ረጅም ዓመት ያስቆጠረ ተሰሚነት ያለው ግለሰብ ነው። በአሁኑ ሰዓትም Salvation Front የተባለው የተቃዋሚ ፓርቲ መሪ ነው። በህዳሴ ግድቡ ጉዳይ ግብጽ ከኢትዮጵያ ጋር ያላትን ልዩነት በጦርነት መፍታት አለባት የሚል መልእክት እያስተላለፈና እየቀሰቀሰ ይገኛል። ግለሰቡ ዛሬ በፌስቡክ ገጹ የግብጽ መንግስትና ህዝብ ለጦርነት ይዘጋጅ የሚል ጽሑፍ ለቋል። ኢትዮጵያ ሁለተኛውን የህዳሴ ግድብ ውሃ ሙሌት ልታካሂድ የምትችልበትን ጊዜ በመጥቀስ ግብፅን ለማዳን የቀረን 80 ቀናት ብቻ ነው በማለት ግብፃውያንን ወደ ጦርነት ለመክተት የሽብር ወሬ እየረጨ ይገኛል። ንግግሩን የአረብ ሚዲያዎች በመቀባበል እያስተጋቡት ነው። እንደ ሐምዳን ያሉ በፍትህ፣ በእኩልነትና በውይይት ልዩነትን መፍታት የማይመርጡ ግብፃውያን መንግስታቸው ኃይልን አማራጭ እንዲያደርግ ግፊት እያደረጉ ነው። ዓለም አቀፍ ማህበረሰቡ ላይም ስጋት የሚያጭር መልእክት እያስተላለፉ ኢትዮጵያ ላይ ጫና እንዲፈጠር በተቀናጀ መንገድ በመስራት ላይ ናቸው። አባይ የጋራ ሀብት መሆኑን ማመን ቀርቶ ማሰብ የማይፈልጉ ሐምዳንን መሳይ ጭፍኖች መተቸት፣ ማጋለጥ ያስፈልጋል።
የግብጽ መንግስት ጽንፍ የረገጠ ሀሳቡን ለማስተላለፍ እንዲሁም የዓለም ማህበረሰብን ዓይንና ጆሮ ለመግዛት ተጽዕኖ ፈጣሪ ሰዎችን እየተጠቀመ ነው። እኛ ደግሞ የሐሰት ትርክትና መረጃዎቻቸውን ማጋለጥ፣ የጦርነትና ግጭት ቅስቀሳዎቻቸውን መተቸት ይጠበቅብናል ሲል የህዳሴ ግድቡ ማህበራዊ ሚዲያ ዲፕሎማት ሰላም ሙሉጌታ አሳስቧል። አሁን በግብጽ ተገኝቶ የዓለም ሕዝብ አይኖችን ወደ ሳበው አዲስ ክስተት እናምራ። በግብጽ የ3000 ዓመት ዕድሜን ያስቆጠረ አስደናቂ ጥንታዊ ከተማ ተገኘ ይለናል የቢቢሲ ዘገባ። ግብጽ አሸዋ ቀብሮት የነበረው 3000 ዓመታት ዘመንን ያስቆጠረ ግዙፍ ጥንታዊ ከተማን በቁፋሮ አገኘች። ይህ የቁፋሮ ግኝት ከፈርዖን ቱቱካሙን መቃብር ቀጥሎ እጅግ አስደናቂ የቁፋሮ ውጤት ተብሎ ተሞካሽቷል። እውቁ ኢጂፕቶሎጂስት ወይም የግብጽ ጥንታዊ ታሪክ አጥኚ ዛሂ ሐዋስ የዚህን ወርቃማ ጥንታዊ ከተማ ግኝትን ሐሙስ ዕለት ለዓለም አብስሯል። ዛሂ ሐዋስ እንዳሉት ከሆነ በግብጽ ታሪክ ይህ ጥንታዊ ከተማ እስከ ዛሬ ከተገኙ ጥንታዊ ከተሞች ሁሉ በግዝፈቱም ሆነ በያዘው አንጡራ ቅርስም ቢሆን የሚስተካከለው የለም። የዚህ ከተማ ግኝት እውን የሆነው ሳምንታትን ብቻ በፈጀ ቁፋሮ ሲሆን አሸዋ መማስ የተጀመረው ገና በመስከረም ወር ላይ ነበር። ይህ ግዙፍ ጥንታዊ ከተማ በታሪክ ውስጥ የሚታወቀው በፈርዖን አሜንሆቴፕ ሳልሳዊ ዘመነ መንግስት ነበር። ይህ ንጉስ ጥንታዊት ግብፅን የገዛው ከ1391 እስከ 1353 ዓመተ ዓለም ከክርስቶስ ልደት በፊት ነበር። ይህ አሁን የተገኘው ከተማ ስሙ አቴን ይባል ነበር። ከፈርዖን ንግስ አሜንሆቴፕ ሳልሳዊ ሌላ ቀዳማዊ ፈርዖን እና ዝነኛውና ትንሹ ፈርዖን ቱቱንካሙን ይህን ከተማ መናገሻቸው አድርገው በታሪክ ተዘግቦ ይገኛል። የእነዚህ ሁለት ፈርዖኖች መቃብር ለሺህ ዘመናት በመልካም ይዞታ ላይ እንደነበር በ1922 በእንግሊዛዊ እውቅ የአርኪኦሎጂ ጥናት ባለሙያ ሃዋርድ ካርተር መገኘቱ ይታወሳል። የጂኦፖሎጂ ፕሮፌሰር እና የጆን ሆፕኪንስ ዩኒቨርሲቲ መምህር የሆኑት ቢሲ ብሪያን የዚህን ጥንታዊ ከተማ መገኘት ከፈርዖኑ ቱቱንካመን መቃብር መገኘት ቀጥሎ ለዓለም የተበሰረ እጅግ ወሳኙ ግኝት ሲሉ አሞካሽተውታል። ፕሮፌሰሯ እንደሚሉት የዚህ ጥንታዊ ከተማ መገኘት በጥንታዊ ግብፃውያን አኗኗር ዙሪያ ብዙ የሚነግረን ነገር ይኖራል። ይህ ጥንታዊ ከተማ መገኘቱን ተከትሎ በርካታ ጠቃሚ ነገሮችም በግኝቱ ተካተዋል። ከነዚህ መካከል ውድ ጌጣጌጦች፣ በቀለም ያጌጡ የእንስራና ሌሎች የፈርዖኑ ምልክቶች ያሉባቸው የእደ ጥበብ ውጤቶች ይገኙበታል። ይህ የቁፋሮ ቡድን የዚህን ከተማ ፍለጋ የጀመረው ከካይሮ በስተደቡብ 500 ኪሎ ሜትር ርቀት ላይ Valley of Kings ምዕራብ ሉክሰር አካባቢ ነበር። ቁፋሮ በተጀመረ ሳምንታት ውስጥ ሁሉንም የከርሰ ምድር ጥናት ተመራማሪዎችን ራሳቸውን ጉድ ባሰኘ ሁኔታ የሸክላ ድርድሮች መታየት ጀመሩ። ይህም የጥንታዊ ከተማዋን አቅጣጫ መራን ብለዋል ታዋቂው ኢጂፕቶሎጂስቱ ዶክተር ሐዋስ። የግኝቱ ሌላው አስደናቂ መልክ ደግሞ የጥንታዊ ከተማዋ አስደናቂ ግንቦችና አንዳንድ የመኖሪያ መንደሮች እንዲሁም ቤቶችም ከዕለታዊ ቁሳቁሶቻቸው ጭምር መገኘታቸው ነው። ሰባተኛ ወሩን ባስቆጠረው የቁፋሮ ፍለጋ ከተገኙት አስደናቂ ነገሮች መሃል የከተማዋ አስተዳደር የመኖሪያ ሰፈሮችና ዳቦ ቤት ይገኝበታል ተብሏል። ከዚህ ቀደም በርካታ የውጭ ሀገር ተመራማሪዎች ይህን ጥንታዊ ከተማ ለማግኘት ብዙ ጥረት አድርገው ሳይሳካላቸው ቀርቶ ነበር። አሁንም በዚህ ጥንታዊ ከተማ ሌሎች ቁሳቁሶችን ፍለጋ የቀጠለ ሲሆን ተስፋ የተጣለው የፈርዖን እውቅ ነገስታት መቃብር ውድ ሀብቶቻቸው የተቀበሩበትን ቦታ ፈልጎ ማግኘት ነው። ግብጽ ከከሸፈው የጸደይ አብዮት ወዲህ ተዳክሞ የቆየውን የቱሪዝም ዘርፍ በከፍተኛ ሁኔታ የማነቃቃት ከፍተኛ ፍላጎት አላት። ይህ ግኝት በዚህ ረገድ ትልቅ ውጤት ያስገኝላታል ተብሎ ይጠበቃል። ባለፈው ሳምንት ግብጽ የጥንታዊ መሪዎቿን መቃብርና በመሚ ዘዴ የደረቁ የፈርዖኖችን አስክሬን ወደ ካይሮ ማዛወሯ ይታወሳል። ይህ ሂደት 18 እጅግ ጥንታዊ ንጉሶችና አራት ነገስታቶችን ያካተተ ነበር። እስከዛሬ ከቆዩበት የግብጽ ሙዚየም ወደ አዲስ ብሔራዊ ሙዚየም ነው የተወሰዱት። ይህ አዲስ ብሔራዊ ሙዚየም 1 ቢሊዮን ዶላር ወጪ የወጣበት እጅግ ዘመናዊ መካነ ቅርስ ነው። ከነዚህ ወደ አዲሱ መካነ ቅርስ ከተዘዋወሩ የፈርዖን አስክሬኖች መካከል የአሜንሆቴፕ ሳልሳዊና ባለቤቱ ንግስት ቴዬ አስክሬኖች ይገኙበታል። ውድ ቤተሰቦች፣ ለዛሬ እነኚህን ሶስት በግብጽ ላይ ያተኮሩ መረጃዎችን አካፈልኳችሁ። ሰላምና ፍቅር ካላችሁበት አይራቅ። ኢትዮጵያን የመውደድ ሀገር።